በውጭ ምንዛሬ እጥረት የሚናጥ ምጣኔ ሀብት የእድገት ዙፋንን ለመቆናጠጥ ቀጣይነት ያለው ስኬትን ለማስመዝገብ የሚደረግ ጥረት ላይ ውሃ የሚቸልስ አሳሪ ምክንያት ነው። ታዲያ ኢትዮጵያም ለበርካታ ዓመታት የውጭ ምንዛሬ እጅ ያጠራቸውን የንግዱን ዓለም ዘዋሪያንን የሚሆን ሀገራዊ እንቅፋትን ይፈታል በሚል ለ5 አስርት ዓመታት በብሔራዊ ባንክ ጥላ ስር የቆየውን የውጭ ምንዛሬ አስተዳደር በገበያው እንዲመራ የሚያስችል ማሻሻያን አድርጋለች። ይህ ማሻሻያም ትሩፋቱን በትይዩ ገበያና በባንኮች መካከል የነበረውን ልዩነት እንዲጠብ በማድረግ ገልጧል።
በ foreign exchange እና በ parallel market መካከል የነበረውን ክፍተት በከፍተኛ ደረጃ ለማጥበብ ችሏል። ምክንያቱም በገበያው ላይ መጀመሪያውንም በዋናነት ከውጭ የሚመጡ ምንድነው ስሙ አገልግሎቶችና እቃዎች የሚተመኑት የነበረው በ black market በምንለው ገበያ ስለነበረ ይሄ devaluation ሲመጣ ያን ያህል expect ያደረግነውን ያህል inflationary አልነበረም። ምክንያቱም መጀመሪያውንም በሁለቱ መካከል የነበረው ክፍተት እጅግ ትልቅ ስለነበረ ያንን ለማጥበብ ተችሏል። ስለዚህ ወደዛ rate ነው የተጠጋ ነው ማለት ነው።
የውጭ ምንዛሬ አስተዳደር ማሻሻያው ካስገኛቸው ሌላኛው ትሩፋት መካከል የሀገር ውስጥ የውጭ ምንዛሬ ካዝናን እንዲደልድል አድርጓል። የሀገር ውስጥ የውጭ ምንዛሬ ክምችት መጨመርም የኢትዮጵያ ምጣኔ ሀብት የዓለም የንግድ ስርዓት ተለዋዋጭነት የሚያሳድረው ጫናን እንዲቋቋም አስቻይ አቅምን ይፈጥርለታል።
የዓለም አቀፍ የሸቀጦች ዋጋ የተወሰኑ ሸቀጦች ከፍ ያለ መሆኑ እነ ቡናና ወርቅ ቅድም እንደነገርኩሽ የተሻለ የውጭ ምንዛሬ እንድታገኝ አድርጓታል። ያም reserve ን ከፍ እንዲል አድርጎታል። ስለዚህ reserve በጨመረ ቁጥር ምን ፋይዳ አለው ካልሽኝ እዳችንን መክፈል እንችላለን። ከውጭ የምናስመጣቸውን ሸቀጦች በቀላሉ ማስመጣት እንችላለን። ብዙ ወረፋ የሚጠብቁ ከውጭ ሸቀጦችን የሚያስመጡ ኢንቨስተሮቻችን በቀላሉ የውጭ ምንዛሬ እንዲያገኙ ያደርጋቸዋል። ብዙ ነገር ጠቀሜታ አለው።
አሁን ላይ እነዚህ ለሀገራችን አንገብጋቢ የምንላቸው ዋና ዋና ጉዳዮች import ለማድረግ ወይም import ኣችንን finance ለማድረግ ጥሩ እድል ፈጥሮልናል ማለት ነው። ለኢንቨስትመንት ጥሩ እድል ፈጥሯል ማለት ነው። Private sector ኡ እንዲነቃቃ ጥሩ እድል ይፈጥራል። ምክንያቱም የውጭ ምንዛሪ ክምችታችን ከፍ ካለ ማንኛውም investor በቀላሉ ሊገዛ የሚፈልጋቸውን የውጭ item ኦች ፋይናንስ ማግኘት ይችላል ማለት ነው።
በብሔራዊ ባንክ ያለው የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ መጠባበቂያ ክምችት ወይም ደግሞ reserve የምንለው በ235% አድጓል። ይሄ የኢትዮጵያን ኢኮኖሚ ለማረጋጋት external volatility፣ geopolitical volatility ቢኖር እንኳን ኢኮኖሚው resilient እንዲሆን ነው እንዲቀጥል ለማስቻል አንደኛው ቁልፍ ኢንቨስትመንት በውጭ ምንዛሬ ክምችት ላይ የምናደርገው ኢንቨስትመንት ነው። ወደፊት የ strategic commodity ዎች መዋዠቅ እንኳ ቢኖር ያን የምናርምበት የምናስተካክልበት በቂ ክምችት ሊኖረን ይገባል።
የሀገር ውስጥ የውጭ ምንዛሬ ክምችትን በነበረበት ከፍታ ለማስቀጠልም በርካታ የቤት ስራዎችን መውሰድ እንደሚገባም የዘርፉ ምሁራን ያሳስባሉ። ከዚህ መካከልም ወደ ውጭ የሚላክ ምርቶችን ጥራትና ስብጥር ማሳደግ ላይ ልዩ ትኩረት መስጠት እንደሚገባም ይመከራል።
አሁን ያመጣነውን የተከማቸውን የውጭ ምንዛሪ በአግባቡ ተጠቅመንበት ይሄ ምንዛሪ ስናስወጣ የምናስገባበትን መንገድ አብረን ማሰብ ይኖርብናል ማለት ነው። ስለዚህ አሁን ያለው ክምችት ለ private sector ኡ፣ ለ investor ኡ ተከፋፍሎ ወይም ለመንግስትም import ለምናደርጋቸው commodity ዎች ተከፋፍሎ ሲያልቅ ወይም deplete ማድረግ ሲጀምር ያንን replenish የምናደርግበት ወይም የምንተካበት መንገድ ደግሞ መኖር አለበት። የምንተካበት ደግሞ አንድና አንድ መንገዳችን ኤክስፖርት በማድረግ ነው። ኤክስፖርታችንን ማሰባጠር ወይም diversify የምንለው ማብዛት፣ በአይነትም በመጠንም ማብዛት ያስፈልጋል ማለት ነው። ያንን replenish የምናደርግ ከሆነ ይሄ አሁን የመጣልን ትሩፋት፣ አሁን የተሻሻለው የውጭ ምንዛሪ ክምችት በቀጣይነት አገሪቱን support፣ private sector ኡን support የሚያደርግበት እድል ሰፊ ይሆናል።
በቀጣይም የውጭ ምንዛሪ አስተዳደር ማሻሻያ በስፋት የውጭ ኢንቨስተሮችን ከመሳብ፣ የውጭ ቀጥታ ኢንቨስትመንት ፍሰትን ከማጠናከር፣ የንግድ ስርዓትን ከአጎራባችና አቻ ሀገራት ጋር ለማጣጣም የሚደረገውን ጉዞም ከማፋጠን ረገድ አስተዋጽኦ የላቀ እንደሚሆን ይታመናል።